ሐቃይቆች፣ እውነታዎች መነጋገር አስፈላጊ ነው።
ይህ ሪከርድ በ2002 ዓመተ ምህረት በዛሊያ ከሚደረጉ ፕሮግራሞች አንዱን ለይቶ በማውጣት የተቀዳ ነው።
ርዕሳችን እንዳያችሁት ሐቃይቅ ወይም ከሽፈል ሐቃይቅ የሚል ነው። የተለያዩ ነጥቦችን በማንሳት በማህበረሰብ ውስጥ የተምታቱ አመለካከቶች የተነዙባቸው የሆኑ የተለያዩ ነጥቦችና ጉዳዮች አሉ። ለመሆኑ ትክክለኛው አቋም በዛ ጉዳይ ላይ ምን ይመስላል? እነዛን ነጥቦች ኢንሻአላህ ሁሉንም ባይሆን ከሞላ ጎደል የተወሰኑትን እያነሳን በዚህ ነድዋችን ላይ ለመመልከት እንሞክራለን። ርዕሶቹን ከመጥቀሴ በፊት ይህ ርዕስ ለምን አስፈለገ? በእርግጥ ለምን አስፈለገ የሚለው ጥያቄ ሁል ጊዜ ለምን አስፈለገ እየተባለ መልስ እየተዘጋጀለት ለዚህ ለዚህ ምክንያት ነው መባል የለበትም። የዲን ጉዳይ እስከሆነ ጊዜ ድረስ፣ የዲን ጉዳይ እስከሚተላለፍ ጊዜ ድረስ ለምን ይህ ከዚህ መቅደም አስፈለገ ወይም ፕሮግራም ዛሬ ለምን አስፈለገ፣ ነገ ለምን አያስፈልግም የመሳሰሉት ጥያቄ ሁሉ ጊዜ የተነሱ የግድ መልስ ያስፈልጋቸዋል ማለት አይደለም። ቢሆንም ግን እንደዚህ አይነት መሰል ፕሮግራሞች ለምንድን ነው የሚያስፈልጉት ከተባለ ብዙ ምክንያቶችን መጥቀስ ይቻላል። ከነዛ ምክንያቶች ዋና ዋናዎቹ የመጀመሪያው هو وجوب الأمر بالمعروف والنهي عن المنكر፣ በመልካም ማዘዝ ከመጥፎ መከልከል የሁላችንም ግዴታ ነው። አላህ Subhanahu Wa Ta'ala ይህን እመት ኸይርያውን ያረጋገጠበት ኩንቱም ኸይረ ኡመቲን ኡኽሪጀት ሊናስ በማለት የዚህ ኡመት ምርጥነትና በላጭነት ያረጋገጠበት ትልቅ መንገድ ትልቅ መመዘኛ ምንድነው? ተእሙሩነ ቢልማዕሩፍ ወተንሀውነ ዐኒል ሙንከር ወቱእሚኑነ ቢላህ። ይህም የእያንዳንዱ አማኝ ግዴታ ነው። ሁለተኛ ሐቅና ባጢል እንዲብራራና እንዲገልጽ ነው። ልክ አላህ እንዲገለጽ ነው። ልክ አላህ Subhanahu Wa Ta'ala ቁርአን ላይ እንዳለው وكذلك نفصل الآيات ولتستبين سبيل المجرمين። አንቀጾችን እንዲያርገን እናብራራለን የአመፀኞችን መንገድ ግልጽ እንዲሆን ይላል አላህ Subhanahu Wa Ta'ala። ይህም የግድ ነው። ሐቅና ባጢልን መለየት፣ የተምታቱና የተለባበሱ የተሸፋፈኑ ተሸፋፍነው ያለፉ ነገሮችን ማብራራትና መግለጽ፣ ኡማውን የሚያምታቱ ብዙ አይነት አመለካከቶች እንዳሉ ይታወቃል። ያንን እርማት መስጠት ትክክለኛው አቋም ምንድነው? ከኪታብና ከሱና ነቢያችን ዓለይሂ ሰላቱ ወሰላምና ሰሓቦች ከነበሩበት አቋም አንጻር እንዴት ነው የሚገመገመው የሚለውን የምናይበት አጋጣሚ ነው። ይሄም አስፈላጊ ስለሆነ ነው። ሐቅን የመግለጽ ግዴታ አለብን። ورحم الله إمام أهل السنة والجماعة أحمد بن حنبل رحمه الله. إمام أحمد بن حنبل بسبب الجرح والتعديل، يعني የሐዲስ ዘጋቢዎች እገሌ ደካማ ነው ጠንካራ ነው የሚለውን ጉዳይ በተመለከተ ዑለማዎችን አትማ ሲሏቸው ምን አሉ? ወይሐክ هذه نصيحة ليست هذه غيبة፣ ይህ ምክር ነው ሐሜት አይደለም። እንዲሁም አንደኛው ምን አላቸው? እገሌ እንዲህ ነው እገሌ እንዲህ ነው ማለት ይከብደኛል ሲላቸው ምን አሉ? إذا سكت أنت وسكت أنا فمتى يعرف الجاهل الصحيح من السقيم። አንተም ዝም ካልክ እኔም ዝም ካልኩኝ ሁላችንም ዝም እንበል፣ በቃ እንናገር ስለማንም ብለን ዝም ካልን አላዋቂ የሆኑ መሃይሞች፣ ጃሂሎች፣ ዕልም የሌላቸው ሰዎች ሐቅና ባጢልን መቼ ነው የሚያውቁት ይላሉ። ተመልከት፣ ኢማም አህለ ሱና ኢማም አሕመድ ይህን ይሉ ነበረ። ስለዚህ ሐቅና ባጢልን አንዱ ዝም ቢል ሌላው የማስጠንቀቅ ግዴታ አለበት። ካልሆነ ኡማው ሁሉ ተጠያቂ ነው የሚሆነው። ይህን ኃላፊነት ከመወጣት አንጻር ነው። በሶስተኛ ደረጃ እነዚህ የምናነሳቸውን ነጥቦች ባጭሩ ጠቅሳቸዋለሁ ኢንሻአላህ። ዛሬ የምንነጋገርባቸው ነጥቦች ሁሉም ዓሊሙም ጃሂሉም በሱና ላይ ያለው ከሱና የሚያፈነገጠው ሁሉም ገብተው እየዋኙበት ነው። ሁሉም እንደፈለገ ይናገራል። ከግሉ አስተያየት ተነስቶ አንዳንዱ ከግሉ ኢጅቲሃድ ተነስቶ ከስሜቱ ጋር አያይዞ ከፈለገው አካሄድ ጋር አያይዞ እየሄደና እየዋኘበት ነው። ስለዚህ አሁንም ሐቅን የግድ መብራራት ግዴታ እንዲሆን አድርጎታል የበለጠ። ሌላው ምናልባት ሁሉ ጊዜ የሚነሳ ጥያቄ አለ። ሰዎችን ይመጥን ይሁን የሚነሳው ጥያቄ ወይም የሚነሱት መሳኢሎች ሰዎችን ይመጥን ይሁን እንደ ይባላል ብዙ ጊዜ ማለት ነው። የዲን መመሪያ ሆኖ በእርግጥ አቅምን፣ ዕልምን፣ የዕልምን ደረጃ ጠብቆ የሚቀርቡ ነገሮች አሉ። ዛሬ ግን እነዚህ መስአላዎች እነዚህ የሚነሱ ነጥቦች ሁሉም እየዋኘበት ነው። ቁርአን የቀራው ያልቀራውም፣ ስለዚህ ምንም አይነት information ያለውም የሌለው በሚዲያዎች የሚተላለፉ መልእክቶችን ተንተርሶ የግል ማስተያየት ይሰጣል። ስለ ኡማው አንድነት ሁሉም ያወራል። ስለ ተለያዩ ነጥቦች ሁሉም ያወራል። ከሱና ያፈነገጡ ሰዎች ጋር ሊኖረን የሚገባ ግንኙነት ምን መምሰል አለበት እኔ የሚመስለኝ እያለ ሁሉም ያወራል። ነገር ግን የሚያሳዝነው ብዙ ጊዜ ዕልምያን ሆኖ ሲቀርብ ቃል አላህ ቃል ረሱሉላህ እየተባለ ሲቀርብ በመረጃ ተደግፎ በሚቀርብበት ጊዜ ብዙ ሰው ማፈንገጥ ይፈልጋል። ከአቅሜ በላይ ነው፣ ከጭንቅላቴ በላይ ነው። እንደፈለገ ሲሳተፍ እንደፈለገ የግል አስተያየት ሲሰጥ ምንም አይመስለውም። ነገር ግን ከዲን ጋር አያይዞ በሚቀርብለት ጊዜ በጣም ይከብዳል። ከሰዎች ጭንቅላት በላይ ነው ብዙ ጊዜ ይባላል። ይህ መባል የለበትም። በእርግጥም ከሰዎች ጭንቅላት በላይ ቢሆን ኖሮ እነሱም ባልተናገሩበት ነበረ። ነገሩን ለባለቤቱ አሳልፈው ሰጥተው ዝም ባሉ ነበረ ሰዎች። ነገር ግን ይህ ነገር መሆን አልቻለም። ስለዚህም እያንዳንዱ ነገር ከሸሪዓ አንጻር አስደግፈን በመረጃ ተደግፎ ማወቁ፣ መግለጹ፣ ማብራራቱ የግድ ነው። በሌላ በኩል ብዙ አንጃዎች እንዳሉ ይታወቃል። እነዚህ አንጃዎች እኛ ንጹህ ነን፣ ለሙስሊሙ ኡማ ከማንም የበለጠ እናስባለን፣ መከፋፈል መፈራረቅ የለብንም፣ ስም አዲስ ስም እያወጣን ሰውን ማባረር የለብንም እያሉ ብዙሃኑን ቢሰብኩም በውስጠ ታዋቂነት የሚሆን በግልጽ እነሱን ላልደገፈ ወይም ትክክለኛ አቋም ላይ በመሆን ከእነሱ ጋር መጓዝ ያልቻለን የተለያዩ ስሜቶች እየሰጡ ወይም ተክፈር ናቸው ወይም አመፃኞች ናቸው ወይም ደግሞ አዲስ ዲን አምጥተዋል ወይም ዘመናዊ ጴንጤዎች ናቸው የመሳሰሉት ስያሜ እየተሰጠ ሰዎችን እነሱ ከሚያስጠነቅቁት ነገር ይቅርብን፣ ጥሩ አይደለም እያሉ በሌላ በኩል ግን እዚህ ውስጥ ተዘፍቀው በሐቅ ላይ ያሉ ሰዎችን የስም ማጥፋት ዘመቻ በጣም አይሎ መገኘቱ ይህን ርዕስ እንድንመርጥ አድርጎናል። ማወቅ ያለብን ሁል ጊዜ አላማችን፣ ሁል ጊዜ ፕሮግራማችን ይህ አይደለም። ዲን እንደሚታወቀው ኢንሻአላህ ሙሐደራው ላይ ነድዋው ላይ ምናየው ይሆናል። ዲን ምን ያህል የሚያካትታቸው ነገሮች ምንድናቸው? አንዱን part ብቻ ላይ አተኩረን ሌሎችን ችላ ማለት እንደሌለብንና ዲን ሁሉን ነገር እንደሚያካትት የፈለግነውን ወስደን የፈለግነውን ጥለን የምንሄድ ከሆነ ይህ የአህለል ኪታቦች ባህሪ እንደሆነ የምናስተውልበት ይሆናል ቢኢዝኒላህ። በዚህ አጋጣሚ የሚነሱ ሹብሃዎች ወይም እየተነሱ ያሉ የተለያዩ ብዥታዎችና የተለያዩ ችግሮች ምናልባት በዚህ ሙሐደራ ባጭሩ በዚህ ትንሽ ሰዓት ውስጥ ሁሉም ዳስሰን ላንጨርስ እንችላለን። ግን ዋናና አስፈላጊ የሚሉትን ለመዳሰስ እንሞክራለን። ርዕሳችንም እንደሚከተለው ይሆናል። شمولية دعوة الأنبياء وكون الأولوية للتوحيد። የነቢያቶች አጠቃላይ ጥሪያቸው ሁሉን አቀፍ መሆኑ ሁሉንም የዲን ክፍል የሚያካትት እንደሆነና ቅድሚያ የሚሰጡት በዳዕዋ ደረጃ ከፍተኛ ቅድሚያ ከፍተኛ ትኩረት የሚሰጡት ተውሂድ እንደሆነና ከዚህ ጋር ተያያዥነት ያላቸው ነጥቦች ይወሳሉ። በሁለተኛ ደረጃ ትክክለኛውን አቋም የነቢያቶችን መንሃጅ የሚቃረኑ ሰዎች አሉ እንደነበሩ ከዚህ በፊት እንዳለፉ አሁንም እንዳሉ ወደፊትም እንደሚኖሩ ይታወቃል። ለመሆኑ ከነሱ ጋር ያለን ግንኙነት ምን ይመስላል? መቼ ነው አንድ ሰው እሳ ሙኻሊፍ ሊሆን የሚችለው፣ ከሱና አፈነገጠ ሊባል የሚችለው? ከነሱስ ጋር ሊኖረን የሚገባው ግንኙነት ምን ይመስላል? ማስጠንቀቅ፣ ሐሜት የሚባለው ነገር ሁሉም የእሳት ናቸው ይባላል። ለመሆኑ ካፊሮች ናቸው ማለት ነው ወይንስ ምንድነው የተፈለገበት? ሀጅር ሙብተዲዕ የሚባለው ነገር አለ። ከሱ ጋር ተያያዥነት ያላቸው ርዕሶች ይነሳሉ ቢኢዝኒላህ። ሌላው ما هي السلفية ومن هو السلفي? ሰለፊያ ማለት ማን ናት? ምንድነው ሰለፊያ ለመሆኑ? ሰለፊይስ ማን ነው? ምን አይነት ባህሪ የተላበሰ ነው? በተቃራኒ ደግሞ ሕዝብያ ምንድነው? ሕዝብያ የሚባለውስ ምን አይነት ባህሪ ያለው ሰው ነው የሚለው እናያለን። በመቀጠል በአራተኛ ደረጃ فقه التيسير المأمور به وتتبع رخص العلماء የማግራራት ፊቅህ የሚባል ነገር አለ። ማግራራት ይሉትና የዑለማዎች ተርኺስ ያደረጉበትን ወይም ደግሞ አንዳንድ የተሳሳቱበትን ነጥብ እየለቃቀሙ የሆነ አቋም ይዞ ለመሄድ መሞከር ይሄስ እንዴት ይታያል፣ በምን አይነት መልኩ ነው የሚለው ኢንሻአላህ የምንመለከተው ይሆናል። በአምስተኛ ደረጃ የኡማው አንድነት እንዲሁም ልዩነት እንዴት ነው ለመሆኑ? መለያየት የሚባለው መፈራረቅ፣ መከፋፈል የሚባለው ነገር አለ ወይስ የለም? ካለስ መፍትሄው ምንድን ነው? አንድነትስ በምን ላይ ነው? በምን አይነት መልኩ ነው? ትክክለኛው ያልሆነ አንድነት ምን ይመስላል የሚለውን እናያለን። ከዚህ ጋር ተያያዥነት ያላቸው አንዳንድ የተሳሳቱ ነገሮች አሉ። እነሱን እንመለከታለን ቢኢዝኒላህ። በስድስተኛ ደረጃ የነቢያቶች ወራሽ ስለ አህል ዒልም ያሉ አንዳንድ ነጥቦችን በማውሳት እንነጋገራለን።
እንደሚታወቀው ዲናችን የወሰጥያ ዲን ነው። የወሰጥያ ዲን ነው ስንል ሁለት ነገሮች ተፈጥረው ወይም ሁለት አመለካከቶች ተፈጥረው ይህ እንደዚህ ነው፣ ይህ እንደዚህ ነው፣ ስለዚህ መካከለኛው ይህኛው መንገድ ነው ብለን መርጠን አዛምደን የምንሄድበት መንገድ ነው ማለት አይደለም። ኢስላም ሐቅ ነው። ማዕከላዊ መንገድ ሆኖ ይጓዛል፣ ሐቅን ይዞ ይጓዛል። ሰዎች ከዚህ መንገድ ከኢስላም ሲያፈነግጡ ወይም አጥብቀው ወግ አጥብቀው በጣም አክርረው ሽዳ ውስጥ ገብተው ነገሮችን ሁሉ አጋነው ድንበር በማለት ከሱና ያፈነግጣሉ፣ ወይንም ደግሞ ነገሮችን ሁሉ ልቅቅ በማድረግ ከሱና ይወጣሉ። ትክክለኛው የእስልምና ሱናና መንገድ ግን መካከለኛውን መንገድ ይዞ በቀጥታ ይቀጥላል ማለት ነው እንጂ ሁለቱም እየተመረጠ መሀል ላይ ይሄዳል ማለት አይደለም። ስለዚህ ትክክለኛው የኢስላም አቋም፣ ትክክለኛው የወስጥያ መንሃጅ በእነዚህና በመሰል ጉዳዮች ምን ይመስላል የሚለውን በዝርዝር ኢንሻአላህ እንመለከታለን። በዚህ አጋጣሚ ሙሉ ልባችሁን እንድትሰጡን አደራ እላለሁ። ምክንያቱም ልባችንን ካልሰጠን ጆሮአችሁን ብቻ ሰጣችሁ ያልተባለውን ተብሏል እንዳትሉ፣ በተሳሳተ መልኩ እንዳትገነዘቡ ግልጽ ያልሆነ ነገር በተቻለ መጠን ለማብራራት እንሞክራለን። ሙሉ ልባችሁን እንድትሰጡ አደራ እንላለን። በቀጥታ አሁን ወደ ነድዋው እንገባለን። የመጀመሪያው ርዕስ شمولية دعوة الأنبياء وكون الأولوية للتوحيد የሚለውን ነገር ሼኻችን الشيخ محمد أحمد عمر الباسطي ይጀምሩልናል። فليتفضل مشكورا.
إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه. أما بعد، السلام عليكم ورحمة الله وبركاته። ያው እንደሰማችሁት አርስቱ የነቢያቶች መልእክት ማለት ነው። ምንድነው ሪሳላቸው ሲያደርሱት የነበረው የታዘዙበት ሲታገሉ የነበሩበት ምንድነው ነው። ዋናው ምንድነው የሚያስቀድሙት ምንድነው ነው። እና እዛ ከመግባቱ ቅድም የተጠቀሰው ለምን አስፈለገ የሚለው ድሮውንም ኺላፎች አለ፣ እየባሰ እየመጣ ኢትዮጵያ ላይ ደግሞ በጣም በርክቷል። አሁን ብዙ ሰው የተሳሳተ ነው ያለው፣ የትኛውን ልከተል እያለ ነው ያለው። አንዱ ተውሂድ ምን ያደርጋል ትንሽ ናትና ሌላውን ብዙ ነገር እናስቀድማለን፣ ሌላው መቀደም አለበት የሚሉ አሉ። ሲያሳ፣ ታህኪም ቁርአን መመሪያ ሳይሆን በፊት እንኳን ሌላ ሶላትና ዘካ እንኳን ሌላ ፊቅህና ተፍሲር መማር አካል መማር ይሻላል የሚሉ አሉ። ያው ዓለም ያወቃቸው ናቸው። ብዙ ሰው ግን ከ180 ኢትዮጵያ ውስጥ ላያውቃቸው ይችላል። وهم يتلبسون ويتشبهون بأهل السنة والجماعة። ብዙ ሰው ወደ የሚሰሙት ነው። ይቀራል እንዳይባል ደግሞ አይቀርም ፈተና። أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። አኺራ ነው፣ ዱንያ አይደለም። በስማችን ማንም ሊያታልለን አይችልም። ላኪን ለአኺራ በኩል ያገኘውን ተከትሎ መጓዝ የለብንም። አንድ መንገድ የጠፋው ሲያስበት ያገኘውን ተከትሎ መጓዝ ነው። እንደ በፊት ያለው ያገኘውን ሁሉ ሰው መስሎ እንዳትከተል መመዘኛን አንተ ጋር እንዳይኖር ይገባል። የሚያመሳሰው ነገር ብዙ ነገሮች አሉ፣ የማይቀር ነው። ስለዚህ ቁርአንን ተውሂድን ፍቂህን ትተህ ሌላ አካላዊ ብትማር ይሻልሃል እያለ በግልጽ ያስቀመጠውን ሰውዬ እያስቀደመ ነው ያለው። ፍቂህ ቁም ነገር የለውም። ጭራሽ እንኳን ፍቂህ ወንጀል መስራት ወንጀል አይቆጠርም። ቁርአን መመሪያ የሌለበት ሀገር ላይ አጅር የለው ወንጀልም የለውም። ሌሎቹ ደግሞ የተወሰነ አኽላቅን ይዘው በዛው ላይ ቢድዓ ጨምረውበት ህይወታቸውን በሱ የሚጨምሩ የሚጨርሱና ሌሎቹ ሰዎች የሚጠሩ አሉ። እንደሚታወቀው እውቀት ሶስት ነው የሚከፈለው፦ ኢማን፣ አልአሕካም ሸርዕያ፣ አልአኽላቅ። እንግዲህ ዋናው ኢማን መሰረቱ ነው፣ ዋናው የጀርባ አጥንት ነው ተውሂድ አቂዳ። አሕካም ሸሪዓ ደግሞ በሱ ላይ ሐራምና ሐላል ነው። ፈዳኢል ደግሞ ማሳመሪያ እንደ ቀለም ነው። ፈዳኢል ይዘው እንኳን ተውሂድ ፊቅሁን ካያውቁ የሚጓዙ ነው። ስለውት እንኳ ብዙ የሚያበላሸውን ካያውቁ የሶላት አሰጋገድ ካያውቁ መስጊድ ስገባ ይሄን ነገር አስቀድም፣ እንጀራ ምግብ ስትበላ ታብዛ፣ ተቅሊለ ጧዓም ሌላ ሌላ በዚህ ህይወታቸው የሚፈቅዳሉ። ፋቲሃ መቅራት ግን አይችሉም። ከዛ ላይ ቢድዓ ተጨምሮበት ይህን ወስት አድርገው የሚጓዙ አሉ። ሌላው ደግሞ እድሜው ሲጨርስ ፊቅህ ተምሮ ፊቅህ ማስተማር የሚፈልግ አለ። ፊቅህ ማለት ስለ ሶላት፣ ስለ ዘካ፣ ስለ ጾም ተፈላጊ ማለት ነው። ላኪን ዑምዳ ውስጥ ገብቶ ተውሂድ ምን ዘካት አይሰጡትም የሚጓዙ አሉ። ስለዚህ ዝም ብሎ መጓዝ ብቻ ሳይሆን ይሄ ተፈተሉ ሌላው አይሆንም። ፊቅህ ተማሪ እንጂ ተውሂድ አትማር፣ አኽላቅ ተማሪ እንጂ ተውሂድን አትማር፣ ፖለቲካ ውስጥ ግባ እንጂ ተውሂድ አትግባ የሚሉ አጠቃላይ በዝተዋል። መግባታቸው ብቻ ሳይሆን ትክክለኛውን እስልምና እናስተምር የሚሉትን ስማቸውን ማጉደፍ፣ ማበላሸት። የሚገርመው ተፍሲር መርኸል ይበለው ደግሞ ነበር አህለ ሱናዎችን ይህ መርኸል የሚባሉትን ብዙ ሰው አያውቃቸውም። እኔ ስለሳቸው መከራከር አልፈልግም። ላኪን ግን መርኸል የሚባሉትን ሰውዬ ኪታባቸውን ሰብስበን ብናደርግ አንድ የአህለ ሱና የፈለጉት አለ አንድ እንኳ። ላኪን ህዝቢ ቁጥብ የሚባል አለ። እርሱ ራሱ ተክፊሪ ነው። ሌላው ሰው ተክፊር እያደረገ ማለት ጊዜ አለ። ስለዚህ ከዚህ ሰዎች ማመሳሰል ይባላል። ራሱን ቀሚስ ለሌላ ሰው መስጠት፣ የእሱን አቂዳ ለሌላ ሰው አስመስሎ እሱ ውስጥ መስራት፣ እሱ ተክፊር ሆኖ ሌላውን ተክፊር ማለት፣ ይሄ ሐቁ መገለጥ አለበት፣ መለባበስ አለበት። ላኪን አልሐቁ ይወጣ ሐቅ ነገር ይቀራል ማለት ይበላሻል፣ ተግባር አይሆንም። ህይወቱን ያበላሻል፣ የሰዎች ህይወት ያበላሻል እንጂ ሰውናውን ሊያጠፋ አይችልም። እና መጀመሪያ ከነቢያቶች ጀምረን ተግባራቸው ምን ነበር የሚለው፣ መጀመሪያ ተግባራቸው ዋናው አርዕስቱ በቁርአን እንደነገረን ተውሂድ ነው። ኢባዳ ለአላህ አድርጉ፣ ጣጉትን ራቁ ነው የሚለው። يقول سبحانه وتعالى: ولقد بعثنا في كل أمة رسولا أن يعبدوا الله واجتنبوا الطاغوت. اجعلوا العبادة لله፣ ዒባዳችሁን ለአላህ ብቻ አድርጉ፣ ጣጉትን ራቁ የሚለው ከመጀመሪያው ጀምሮ እስከ መጨረሻው ዋናው ጥሪያቸው በዚህ ነበረ። ويقول سبحانه وتعالى: ولقد أرسلنا نوحا إلى قومه فقال يا قوم اعبدوا الله ما لكم من إله غيره أفلا تتقون. وإلى عاد أخاهم هودا قال يا قوم اعبدوا الله ما لكم من إله غيره أفلا تتقون. وهكذا على لسان صالح وشعيب وموسى وعيسى عليهم الصلاة والسلام. ዝርዝር ባንገባም ከመጀመሪያ ጀምሮ መጨረሻቸው አንድ ብቻ ነው አካሄዳቸው፣ ተውሂድ ሲታገሉ የነበሩ ተሞቱበት። فإذا تأملت نصوص القرآن الكريم كم تجد فيها من الآيات المتعلقة بالأحكام والشريعة؟ ከመጀመሪያ ጀምሮ እስከ መጨረሻ ድረስ ቁርአን ብትከታተል አህካምን ምን ያህል ነው የምታገኘው? إنها قليلة محدودة። ስለ ኒካህ፣ ስለ በይዕ፣ ስለ ውዱ፣ ስለ ሶላት፣ ስለ ሐጅ የሚናገረው በተውሂድ በኩል ሲታይ በጣም ትንሽ ነው። ይህ ግልጽ ነገር የሚታየው የያዝነው ቁርአናችን። ስለዚህ ሌላውን ፖለቲካውን ብቻ ይዘህ ሀያወትን ጨርስ፣ ተውሂድን አትናገር የሚሉት እዚህ ላይ ነው ቁርአኑ ላይ። أما معظم الآيات القرآنية فتدور حول موضوع واحد وهو التوحيد. وهو الإيمان تعالجه بشتى الأساليب والصور والوسائل البيانية. በተለያየ አምር ተናግሮ መካ የወረዱ ቁርአን ወደ ጠቅላላ 13 ዓመት ነቢያችን ሲቀመጡ ሐውለ አልዓቂዳ፣ ሐውለ ልኢማን፣ ስለ ዘካ ስለ ማን አልነበረም። ቁርአኑ በእጃችን ነው ያለው፣ ይዛችሁታል። 13 ዓመት ሲቀመጡ ስለ ፖለቲካም አልነበረም፣ ስለ ሐጅም አልነበረም። ተውሂድ ብቻ ነበር። 13 ዓመት 13 ዓመት ተሐኪም የሚባል ነገር ብሎ አልነበረም። ትዳር ያርቀም ገብቶ ነቢያችን ተደብቀው እያንዳንዱ ሰው አላህና ነቢያችን ያስተዋወቁ። ራሳችን ምናልባት ለብቻቸው ሆኖ መሐመድ አብዱልወሃብ ጃሂል ነው ኋላ ቀር ነው ሊሉ ይችላሉ። እሰው ጥሩ ሆኖ ሊሆን ይችላሉ። እቺ አልኡሱል ሰላሳ ምንድን ነው የሚለው? መጀመሪያ ማንም ሰው ትልቅ ትልቅ ኪታብ ነው፣ ቀላል ይመስለናል። ማንም ሰው ሴትም ወንድ ሊያውቁ የሚገባው አራት ነገሮችን መማር ግዴታ ነው። መማሩ ነው። መጀመሪያ ዒልም ይላል። ዒልም ሲባል ወደ ሳይንሱ ወደ ሌላው ዒልም አይደለም። ሸሪዓ ባይከለክልም እስልምና መጀመሪያ የምታስቀድመው ማንን ነው? አላህን ነው። ለአላህ የሚገባውን ለአላህ የማይገባውን አውቀህ መጓዝ። አላህን ሳታውቅ የምትሰራው ስራ ሁሉ ውድቅ ነው። ሁለተኛ ነቢያችን ዓለይሂ ሰላቱ ወሰላም ማወቅ ይገባናል። ከማወቅም አልፈን ከነፍሳችን አብልጠን መውደድ ይገባናል፣ መከተል ይገባናል። ነቢዩን ተቃራኒ የሆነ ሀውጃ ማለት ናቸው። በሶስተኛ ደረጃ እስልምናን ራሱ ማወቅ አለብን። ይህን የሚነግረንን ትተው ወደ ሌላ በኩል መጓዝ አስፈላጊ አይሆንም። ስለዚህ ቁርአኑ አምሮም ጋራ እነህዩም ጋራ ሙናቀሻው ጋራ የሁላዎቹ ጋራ ነሰራዎቹ ጋራ በሚደረጉ ጊዜ ኢማንና ተውሂድ የቀረበት ጊዜ ولنتذكر أن أول ما يفتتح به القرآن الكريم የመጀመሪያው ቁርአን የሚከፈትበት የሚጀመርበት ቁርአን የቁርአን መጀመሪያ የሆነው ሱራ ኡሙ ቁርአን فاتحة الكتاب القرآن العظيم السبع المثاني يكون عندي ሱራ ስም تسمى أم القرآن فاتحة الكتاب القرآن العظيم السبع المثاني. هذه السورة حول السياسة، حول الأحكام، حول الشريعة أم حول التوحيد؟ إذا በየቀኑ አምስት አውቃት ሶላት የምንቀራት ፋቲሃ እሷን ሳንቀራ ሶላት የማይሆንበት የምንደጋግመው ምንድን ነው ማለት ነው? ما هي رسالتها ومضمونها؟ ልብ ብለን ብናስብ በነጋ በአምስት አውቃት ሶላት ቀብልያ ባዕድያ እንኳን ሳልቀራ ፋቲሃ ሶላት ባጥል። ምንድን ነው ያለችው ማና ما مضمون هذه السورة؟ اشتملت هذه السورة الكريمة على التعريف بالمعبود، التعريف به وبأسمائه وصفاته وربوبيته وعبوديته، وشملت على إثبات البعث والجزاء واليوم الآخر. الدنيا بسم الله الرحمن الرحيم، الرحمن الرحيم، أسماء والصفات، إياك نعبد وإياك نستعين، عبودية، البعث والجزاء، مالك يوم الدين. ጠቅላላ ሁሉ أسماء والصفات، ربوبية، عبودية የሚተረፈው። ስለዚህ ለምን ነው ፋቲሃን ማትቀረው ማለት? እሺ ወደ ነቢያችን ስንመለስ መካ ምንድን ነበር የሚያደርጉት? ተውሂድ ብቻ ነበር። 13 ዓመት። መዲና ተውሂድ አህካምም አለ፣ ግን ተውሂድ ይበዛል። ይሄ እንደዚህ የሚወራ ቂሳ ሳይሆን የያዘው ቁርአን ውስጥ የሚገኝ ነገር ነው። وأما في الحديث النبوي الكريم عليه الصلاة والسلام فإنه صلى الله عليه وسلم قال: حين أرسل معاذا إلى اليمن قال له صلى الله عليه وآله وسلم: إنك تقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله وحده. መጀመሪያ እዛ ስትሄድ የምታስተምራቸው ምንድን ነው? ሶላት፣ ዘካ፣ ጾም፣ ሐጅ ላ። ቅድም እንዳልኩት 13 ዓመት ሲቀመጡ ነቢያችን ነው ያስተማሩት። መዲና ድረስ ተውሂድን ትተውታል። እስከ ዛሬ አስተምሬያለሁ ይበቃል፣ ሁል ጊዜ ተውሂድ ትንሽ ነው አለው። ቅድም የተናገርኩት ቁርአን ውስጥ በብዛት ያለው ተውሂድ ነው የሚመለከተው። ስለ አህካም የሚናገራቸው ቀላል ናቸው። እዛ ተውሂድ መጀመሪያ የመን ትልኳቸው ዳዒ የሆነ ሰው ይህ ነው። ቤተሰቡን የሚያስተምረው ጎረቤቱን የሚያስተምረው ተውሂድ ነው። በማንኛውም ጊዜ የሚተው አይደለም። ስለ ተውሂድ ተውሂድ ለምን ትላላችሁ? እኔ የሚገርመው ቀደም ባለ ጊዜ አብረውን እንደዚሁ በተውሂዱ ሲታገሉ የነበሩት አሁን ደግሞ ተውሂድ ተውሂድ እያሉ ይታገላሉ። ላኪን አይደለም፣ የሰው መመዘኛው ዒልም አይደለም፣ ስራ ነው። አሁን እንዳልኩት ኡሱል ሰላሳ ላይ ተምረህ ስታበቃ ምንድን ነው ያለው? ወልዓመሉ ቢሂ ያለው፣ ቢሂ በአወቀው መስራት። ታልታቅ ስራ ዋጋ የለውም። መጀመሪያ ማወቅ ነው። ሁለተኛ ደረጃ ባወቀው መስራት ነው። ባወቀው ካልሰራህ ከሁሉ በላይ ትቀጣለህ። الذي علم ولم يعمل به شبهه القرآن الكريم بأخبث الحيوان وهو الكلب. አውቆ የማይሰራ በውሻ ነው አላህ ያነሳው። እንደ ውሻ አስጸያፊ የለም። ስለዚህ ረባን የሚባለው አውቆ ሲሰራ ነው። አውቆ የማይሰራ እና ሌላው ባህሪው ሌላ ነው። አውቆ መስራቱ ትቶ አለመስራቱ ብቻ ሳይሆን አሁን የሚከሰት ያለው ተዳዋ ተውሂድ መመለስና ተውሂድን ስም ማጥፋት፣ የተውሂድ ማስተማር ተግባር ማጉደፍና ተውሂድ የሚያስተምሩ ስማቸው ማጥፋት በስራው ያልተነፈሰ ነገር ነው። አውቆ የማይሰራ ቅድም እንደተመሰለው ዋጋ የለውም፣ ዒልም ረባኒ አይደለም ይባላል ነው። ላኪን ይሄኛው ደግሞ አለመስራት ብቻ ሳይሆን አልፎ ስም ማጥፋት የነቢያችንን ተግባር ለተውሂድ መጣላትን ቢድዓ ተህዚር ማድረግን እንደ መጥፎ ተግባር አድርጎ ለማያውቁ ሰዎች ስም ማጥፋት። የነቢያችን በየስፍራው የሚናገሩ ስለ ተውሂድ ቅድም ቁርአኑ ብቻ ይበቃናል። ታሪካቸው ብቻ ይበቃናል። በምን ምክንያት ነው ስማቸው የጠፋው? ነቢያችን አላጠፉትም፣ ግን መክረው ነበር። መጅኑን ብለዋቸው ነበር። ሳሂር ከዛብ ብለዋቸው ነበር። ይማዛ በትምህርት፣ በፊቅህ፣ በአህካም፣ በፖለቲካ ላ ሳዲቅ አልአሚን ነበር የሚሏቸው። ጥሩ ሰው ታማኝ ሲሏቸው ተውሂድ ይዘው ሲመጡ ሳሂር ከዛብ። ምክንያቱ ምንድን ነው? أجعل الآلهة إلها واحدا إن هذا لشيء عجاب. ويعبر بعض التابعين هذا بالفقه الأكبر، ومنهم أبو حنيفة رحمه الله. ተውሂድ فقه الأكبر ነው የሚሉት። ማዕናው አንድ ነው። በነቢያችን ጊዜ ኢማን ነበር የሚባለው። ኢማን ነው። ለአህምየቲ ጅብሪል መጥቶ ነቢያችን ሰዎች ጋር እንዳሉ መጥቶ እንጂ ታውቁታላችሁ። ከዛ አቡ ሐኒፋ ፊቅሁል አክበር ትልቁ እውቀት ማለት ነው። ያኛውን አልዕልም ብቻ ነው የሚጠሩት። አክበር ካሉ ፊቅህ መማር አክበር አይደለም ነው። ዋናው የጀርባ አጥንት ተውሂድ ነውና አበሩ ፊቅህ አክበር። ፊቅህ አክበር ራዕይ የሚገባበት አይደለም። በሰዎች አስተያየትና የሚቀያየር አይደለም። ስለዚህ አቡ ሐኒፋ ተውሂድን ከላያቸው ላይ ላይ ያደርጉ ተጽፏል። ፊቅህ ተገባል ስንባል ነው። ዛሬ ጥሩ ሁኔታ ነገሮች ስለምችል ዛሬ እንደውን ነገሩ ለቀይረው ስለምችል አጣፉ ማለት ስለ ፍቂህ አቡ ሐኒፋ አንድ ቤት ተጻፈ ፍቂህ የላቸው ከልክለዋል። እዲህ ግን ተጽፏል። ለምን የሰው ልጅ ራዕይ ገብቶበት ምስጢር የማይቻል ነው ተብሏል። ችግሩ ምን ሳይጫፍ እያመጡ አሁን ደግሞ ጭራሹን ለማስወገድ መሞከሩ። وصدر الإمام البخاري رحمه الله كتابه الصحيح البخاري. ኢማም አልቡኻሪ የመሳሰሉት በቁርአን ቀጥሎ ትልቅ መመሪያ ነው ስለ ነቢያችን ሐዲስ ጥርጣሬ የሌለበት ቡኻሪ ኪታባቸውን በምንድን ነው የጀመሩት? በሲያሳ፣ በተፍሲር፣ በአኽላቅ بدأوا بالوحي። መጀመሪያ በወሕይ ነው የጀመረው፣ كتاب الوحي، ثم أتبعه بالإيمان. ቅድም እንዳልኩት ኢማን يعبر بالإيمان ويعبر بالعقيدة ويعبر بالتوحيد. ተውሂድ የተባለበት ህብረተሰቡ ሙስሊሙን አንድ ይባላል። በተውሂድ ከተለያየ ተለያየ ማለት ነው። በተውሂድ ከተለያየ አንድ መሆን ማለት ውሸት ነው። በማህበር በመቻቻል አንድ መሆን ትችላለህ፣ ግን በእምነትህ አንድ ላይ ሆነን እንሄድ ማለት ማታለል ይመስላል። እኔ ሳንቲም አዛም መስጊድ ከመስጠት ይችላል። አንድ መሆንና የተለያየ አድርገን ለጠላቶቻችን አንድ መሆን ይላል። ጠላቶች ናቸው። ክርስቲያኖች ስለሆኑ በአቂዳ ነው ማለት ነው። እሱ በአቂዳ ላይ ተለያየ ማለት ነው። ምን ማለት ነው? አቂዳ ከሆነ ሌላ ነገር ከሆነ ፖለቲካ ካልሆነ በቀር በአቂዳ ከሆነ አንተ ጋር ስራ ይሰራል። እንመለስና ዳኛችን ቁርአን ነው ነቢያችን ነው። ግልጽ ነው። ቁርአን የወጣበት ነቢያችን የወጡበት አሻሚ ቃል አይደለም። ብዙ አይነት አያስፈልግም። በቀላሉ የሚታወቅ ነው ማለት ነው። ኢባዳ እንደሌላ ሰው ነው የሚለው የምትሰግደው፣ የምትሰራው፣ የምትመካው፣ የምትተዓወዘው ሁሉ ባላህ ነው። ጠቃሚ ወደ ወደ መቆጠር ብቻ ነው። እዚህ ላይ ሌላ እያልክ ትምህርት ትተህ ሐኪም እያለ እናስቀድማለን እያልክ አንድ መሆን ማለት ነው ማለት ነው። ሌላውን ተፍሲር እያልክ አንተ ለሰው ካሴ ላይ ስታወጣ አንድ መሆን ትላለህ። አንድነትን እየበጣጠስክ ያለው አንተ ነህ። ላኪን ታስቦ ይመስለኛል ህዝቡን ለማስተማር ነው። ህዝቡን ለማስተማር የነቢያችን አኽላቅ የነቢያችን ባህሪ ለመከተል ከሆነ ቁርአን ሐዲስ ሌላ ነገር የለም። እኔ የምጠረጥረው ዓለም ብር ለማገኘ ነው። እንግዲህ ቡኻሪ በወህይ ጀመረ። ወህይ ማለት ቁርአን ነው። ቁርአን እንዴት እንደሚወርድ ለጥቆ ኢማን ነው የጀመረው። ለጥቆ ዒልም ነው። ባቡን العلم قبل القول والعمل ነው የሚለው። يشير رحمه الله تعالى فهم دقيق በዚህ ተርጀማ በጣም ትልቅ ሪሳላ ነው ያደረገው። ወህይ ያስቀደመ ኢማንና ዒልም አመጣ። ኢማን የሚገኘው በምንድን ነው? በዒልም ነው ማለት ነው። ቅድም ቁርስ ላይ ሰላሳ ላይ ነው መጀመሪያ እውቀት ነው የተባለው። ፈዕለም ነው ያለው እንጂ ሰላስ ጾም ጡም አልተባለም። ላኢላሃ ኢለላህ በሉ አልተባለም። ቁል ላኢላሃ ኢለላህ ማለት ኢዕለም ነው። አላህ ብቸኛ መሆኑ ኢባዳ ለሱ ብቻ የሚገባ መሆኑ እወቅና ላኢላሃ ኢለላህ ላኢላሃ ኢለላህ ነው። ተለፉን ተንተበት መጀመሪያ እቀልብ ላይ እምነቱ ነው በአፉ መናገር ብቻ አይደለም። ስለዚህ እውቀት እምነት የሚገኘው በእውቀት ነው። እውቀትና እምነት ደግሞ በምንድን ነው የሚገኘው? በወሕይ ነው ማለት ነው። الإيمان والعلم، العلم وسيلة للإيمان والعلم والإيمان والعقيدة إنما يدرك بالوحي የሚገኘው በወሕይ ነው። ነቢያችን ባስተማሩበት ነው የምትከተሉ። አለዛ ሁሉም ያምናል። የሚያምንበት ተቀባይ የሚሆነው በወሕይ የተደገፈ ነው። አሁንም ግልጽ ነው ቁርአናቸው فإن تنازعتم في شيء فردوه إلى الله። هذا فإن التوحيد مفتاح دعوة الرسول عليه الصلاة والسلام، وهو أول ما يدخل المرء وهو أول ما يدخل به المرء في الإسلام. እስልምና መጀመሪያ የሚገባው በተውሂድ ነው። በሰላት በዘካ በጾም አይደለም። መጀመሪያ ወደ እስልምና ሲመጣ የምታዘው ላኢላሃ ኢለላህ ነው። ወአኺሩ ማ የኽሩጅ ቢሂ ሚነ ዱንያ፣ ከዱንያ ሲወጣ በርሶ ነው። ባብሮት ማለት ነው። እሷ ከሌለች ቀብር ላይ ይከስራል፣ አርዱ ላይ ይከስራል። ሌላ ሁሉ መሰረቱ ተውሂድ ነው ማለት ነው። ህይወታቸውን ነቢያችን ሲታገሉ ነበሩ። የወጡ ነቢያቶች ሙሉ ሺህ ዓመት 50 ዓመት እየጎሉ ሲታገሉ የነበሩት አላህን ብቻ ተገዙ ማለት ነው። وقد أمضى نبينا صلى الله عليه وسلم حياته في الدعوة إلى التوحيد في مكة المكرمة. 13 ዓመት ነቢያችን የነበሩበት ነው በተውሂድ መካ ያን ያህል ታግለው እንዲህ ሲሏቸው ምናልባት የሚቀበሉ ብለው ወደ ሌላ ሀገር ወጣው ተመጣ እዛም እስራ ያደረጓቸው ወጣቶቹንና እሴቶቹን ወንዶቹን በሙሉ በበሩንዳ ከሰውነታቸው ላይ የሚወርደው ደም ጫማቸውን እንደ ጭቃ እስኪለበስ ድረስ። ከዛ ሲመለሱ ውዱ አድርገው አላህ ሁለት ረክዓ ሰግደው ያ ረቢ إن لم يكن بك غضب علي فلا أبالي፣ የተቆጣህብኝ መሰለኝ፣ ካልተቆጣህብኝ የሆነ ሲቃውን እሰጥሃለሁ። ከዛ አላህ ስብሓነሁ ወተዓላ ጅብሪልና መለከል ጅባል ልኮ ብከፈለክ እነዚህን አላህ ልኳቸዋል። إن شئت لنطبقن عليهم الأخشبين፣ ከፈለክ መካን በወሰኑ ተራራ ድብልቅ እናደርግባቸዋለን አሏቸው። ለአኺሪ ሊገሏቸው ማታ ወደ ቤታቸው መጥተው ነበር። ሂጅራ መሆኑ ዋናው ነገር ይህ ሁሉ ስቃይ አላህን ብቻ ሲገዛ ማለት እንጂ በሌላ ነገር አይደለም። መዲና ሲደርስ ተወግተው አኽላቅ ሁሉ በስፋት አማ وخصوصا مذهب الفقه الذي أخرج من ግሪክና ህንድ የተያዘ አብዛኛው መስፈርቱ ማበጠሪያ ነቢያችን አኽላቅ የነቢያችን ስራ በዚክራቸው፣ በሶላታቸው፣ በኢባዳቸው እሳቸውን መከተል አለብን ያለብን። ስለዚህ በሙካሸፋት በዘውቅ ዘውቅ እኛ ዘውቅ የምናለው መቅመስ ነው ማለት ዘውቅ የሚባል ነገር በቁርአን በሐዲስ የማይገኝ ከሽፍ የሚባል ነገር አለ። በዛ በከሽፍና ሰይጣን በሚሰውርላቸው የሚጓዙ ብዙዎች አሉ። ቁርአን የሚለው የቁርአንኛ መመሪያ ነው፣ የአዋም መመሪያ ነው የሚሉት። ከነቢያቱ ግን ተቀያሚ ነን ነው የሚሉት። خضنا بحرا ووقفت الأنبياء بتوحيد ነው። አላህ ቤት የምንገባ የበረኛ መታወቂያ ያለን የምንገባበት ነቢያቱ ቦታ ነው። ነብዩ መሐመድም አንድ ወጥተዋል፣ እኛ ጋር ሆኖ በእኛ እምነት ነው። ነብዩ አርሽ የሄዱ የተዋልዩ ስለወጡት ሚዕራጅ በእኛ እምነት ነው። እኛ የአላህ ሸርክ ስብሰባ ላይ እኛ ጋር ነው የሚሰበሰበው፣ የሚወስነውም እኛ ጋር ነው። ኪታባቸው የሚለው ነው እየነገርኩህ ያለው።
ብዙ ሰው ያውቀዋል መዝሀባቸው መዝሀበ ሱፊ። ስለዚህ በዚህ ሱፊ አይቀርም። በዚህ አሻዒራው፣ በዚህ ማቱሪዲ፣ በዚህ ጀህሚ፣ በዚህ ራፊዲ። ከዛ የዚህ ጊዜ ፈተናው ሲበዛ ምንድነው የምትይዘው ነያ የምትመጣበት ቁርአን ብቻ ነው። وإن يمسسك الله بضر فلا كاشف إلا هو وإن يردك بخير فلا راد لفضله ለእኛ አይደለም እያለ ነው። اللهم لا مانع لما أعطيت ولا معطي لما منعت። ይህ ሁሉ ነቢያችን ያስተማረውን ቁርአን የሚነግረን እሳቸውን አይመለከቱም፣ ነዓም አይመለከታቸውም። ለሙስሊሞች ነው። ይህ እምነት ጎጅ ጠቃሚ አላህ ብቻ ነው የሚለው ለሙእሚን ብቻ ነው። ለትክክለኛ ሙእሚን ለሚመሳሰለው ለአብናእ ዱንያ አይደለም። ዑለማ አልአኺራ ወዑለማ ዱንያ። وأمرنا سبحانه وتعالى أن نقتدي بنبيه صلى الله عليه وسلم በማንኛውም ነቢያችን እንከተል መጠየቅ እንደሚገባን በማንኛው ነገር ነቢያችን ዓለይሂ ሰላቱ ወሰላም የተውት ነገር የለም። ምንም የሚያጨቃጭቅ ነገር የለም። ወአኽለስና ወረጃዕና ኢላ ነቢይ ሰለላሁ ዐለይሂ ወሰለም ወኢላ ቀውሊሂ ስብሓነሁ ወተዓላ ፈኢን ተናዘዕቱም ፊ ሸይ'in ፈሩዱሁ ኢለላሂ ወረሱሊህ። ትክክል ነፍሳችን ጠይቀን ብንነቃ ኖሮ ምንም ያጭቃጭቅ ነገር አይገኝም። ላኪን ኢዛ ፈሰደት القلوብ فلا خلاص ኢላ አላህ ስብሓነሁ ወተዓላ በረሕመቱ ካልገለጠለት ቀልብ ከተበላሸ ዋጋ የለውም። إن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب. مفسدات القلب كثيرة منها الكبائر. ከባኢር ማለት እንደምታውቁት የዛሂር ከባኢር አለ። ዚና መስራት፣ መግደል፣ መስረቅ፣ መቀማት፣ ጉቦ፣ ሪባ ወዘተ ይሄ ከባኢር ነው። ከባኢር الباطن ምንድነው? العجب والكبر والحسد والرياء والسمعة والشرك والبدعة እነዚህ ከቀልብ የሚነሱ ናቸው። በጣም هذا أشكال በጣም አደገኛ ነው። لا يرجى በጋሊብ እነዚህ የውስጥ ከባኢር ያለባቸው ሰዎች በዚህ ነው የሚሞቱት። በበኋላ ነው የሚሞቱት ማለት ነው። ከባኢር የዛሂር ከባኢር ግን يرجى برؤه ትቶበታል፣ አይቀበለዋል። ሰዎች ጥሩ ወንጀል በሚሰራ ጊዜ ኩራት የለውም፣ እየተዋረደ ነው ነፍሱ። ዚና ሲሰራ ኸምር ሲጠጣ እያፈረ ነው። ይህ ክብር ያለበት ዑጅብ ያለበት መሐበተ ዱንያ ቀልቡ ላይ ያለበት ሪያሳ ፈላጊ ሰዎችን በየሜጣም ይዛል እንኳን ሊመለከቱ። ስለዚህ ምን ያስፈልጋል? أن نتبع ونتفطن. واجب علينا أن يكون عندنا معيار وميزان نزن به الحق والباطل. ሐቅና ባጢሉን ይዘን ለይተን የምንጓዝበት መያዝ አለብን። وهو العلم بالله ورسوله وبدين الإسلام. አላህን ማወቅ፣ ነቢያችንን ማወቅ፣ ነቢያችን የሚያዙትን የሚከለክሉትን የሚወዱትን ማወቅ። ከዛ በኋላ ሚዛን ይሆናል። ሰው ሚዛን ካረገ ግን ትከፍላለህ። ዱባውን አይተህ፣ ስልጣኑን አይተህ፣ መልኩን አይተህ ተተጓዝ፣ አነጋገሩን አይተህ ተተጓዝ፣ ربما ትወድቃለህ። إذ كل من قلد في التوحيد إمامه لم يزال الحال ባለኝ ቁጥር ትትገላበጠ ማለት ነው። ሚዛን ካለ እስልምናውን ታወቅ የምትመዝናቸው ሰዎችን በልብስና በንግግራቸው ሳይሆን በዛ የሸሪዓው ነው የምትመዝናቸው። በቀላሉ ማወቅ ይቻላል። ስራዬ ብለህ ከተማረክ በሳምንት አንድ ቀን ከመግሪብ ድረስ እንኳ ማወቅ ይገባናል። ሁኔታውን ተከትለን መጓዝ አለብን። አላህ ያንቃን። ቀልባችንን አላህ ያንቃን።